እንዴት ያለምንም ጠባሳ ወይም ኦፕሬሽን የማህፀን ችግሮችን መርምሮ ማከም ይቻላል? በዛሬ ቪዲዮ ምላሽ እናገኛለን። እኔ ዶክተር ምንተስኖት ማህተመ ስላሴ ነኝ። የማህፀንና ጽንስ ስፔሻሊስት እንደዚሁም የመካንነት ሕክምና sub specialist ነኝ። በመካንነት ሕክምና ይሁን እንደዚሁም በማህፀን ችግሮች ውስጥ ከቅርብ ጊዜ ወዲህ በሀገራችን በኢትዮጵያ ጨምሮ ከምንጠቀምባቸው የሕክምና ሂደቶች አንዱ hysteroscopy ወይም የማህፀን ካሜራ ይባላል። ይህ የማህፀን ካሜራ በዋነኝነት ቴሌስኮፕ እና ካሜራ ያለው ቀጭን መሳሪያ ሲሆን የማህፀን የውስጠኛውን ክፍል ማለትም በየወሩ የወር አበባ የሚታይበትን፣ የወንድ የዘር ፍሬ የሚተላለፍበትን፣ 9 ወር አንድ ጽንስ ተቀምጦ የሚወለድበትን የማህፀን ክፍል ለማየት የሚያስችለን የህክምና ወይም የምርመራ ሂደት ነው። መካንነት ህክምና ብቻ ሳይሆን ለተለያዩ የማህፀን ችግሮችም ያገለግላል። ለምሳሌ ያለ መጥቀስ ከመጠን ያለፈ ደም መፍሰስ ካለ፣ እንደዚሁም በወር አበባ ወቅት ከፍተኛ ህመም ካለ፣ የማህፀን ኪንታሮቶች፣ እጢዎች ወይም የካንሰር ምልክቶች ካሉ በዚህ ካሜራ በመታገዝ መርምሮ ማከም ይቻላል። እንግዲህ የማህፀን ከመደረጉ በፊት የምንጠቀማቸው የተለያዩ ምርመሮች አሉ። በዋነኝነት አልትራሳውንድ ነው። አልትራሳውንድ በመጠቀም ቀደም ሲል የጠቀስናቸውን በሽታዎች ከጠረጠርን የማህፀን ካሜራ ይታዘዛል ማለት ነው። የማህፀን ካሜራ ከታዘዘ በኋላ አንዲት ሴት ቀላል የሆነ ማደንዘዣ ትወስዳለች። ይህም በሕክምና ወቅት ምንም አይነት ህመም እንዳይሰማት ያደርጋል። ከዛ በመቀጠል መሳሪያውን ወደ ማህፀን ውስጥ እናስገባና ያው ከማህፀን ጫፍ አንስቶ የማህፀን የውስጠኛውን ክፍል በምስሉ ላይ በምትመለከቱት መልኩ እናየዋለን። ይሄ በምስሉ ላይ የምትመለከቱት ምንም አይነት ችግር የሌለው የማህፀን ግድግዳ ነው። ችግር ያለባቸውን ማህፀን ችግሮችን ስንመለከት ይሄ በምስሉ ላይ የምትመለከቱት polyp ወይም የማህፀን ኪንታሮት ይባላል። ይሄ በጣም የተለመደ በሴቶች ላይ የምናገኘው የማህፀን ችግር ነው። አንድ ሴት ያልተጠበቀ ደም መፍሰስ እንደዚሁም ተደጋጋሚ ውርጃ እንዲኖራት ያደርጋል። እንዴት ነው የምናወጣው ብለን ከጠየቅን በዚህ በማህፀን ካሜራው በኩል የሚገቡ መሳሪያዎች አሉ። በእነሱ መሳሪያዎች በመታገዝ በቀላሉ ቆርጠን እናወጣዋለን። ይሄ ደግሞ የምትመለከቱት የማህፀን ጠባሳ ይባላል። ይሄ የማህፀን ጠባሳ አንድ ሴት ምንም አይነት የወር አበባ እንዳታይ ወይም ደግሞ የወር አበባ መጠኗ በጣም እንዲቀንስ የሚያደርግ፣ ከዛ ባለፈ ደግሞ ሙሉ ለሙሉ እርግዝና እንዳይከሰት ሊያደርግ ይችላል። እንደዚሁ በማህፀን ካሜራ በመታገዝ በቀላሉ እናስተካክለዋለን ማለት ነው። ይሄ ደግሞ በምስሉ ላይ የምትመለከቱት loop ወይም የ IUCD የምንለው በቀላል መንገድ አልወጣ ያለ የወሊድ መቆጣጠሪያ ነው። በካሜራ ግን በመጠቀም እንደዚህ ማከም ይቻላል። ለእነዚህ ብቻ በሽታዎች ሳይሆን ለተለያዩ የማህፀን ችግሮች ለመመርመር እና እንደዚሁም ለማከም የሚጠቅመን የሕክምና ሂደት ነው። ይህ ሕክምና ከ5 እስከ 30 ደቂቃ ይፈጃል። አንዲት ሴት ይህ ሕክምና ከተደረገላት በኋላ በ2 ሰዓት ውስጥ ከሰመመኑ ሙሉ ለሙሉ ነቅታ ወደ ቤቷ መመለስ ትችላለች። በ24 ሰዓት ውስጥ ደግሞ ወደ ነበረ የስራ እንቅስቃሴዋ ሙሉ ለሙሉ መመለስ ትችላለች። በቪዲዮ ላይ እንደተመለከታችሁት ይህን ሕክምና በምናደርግበት ሰዓት ምንም አይነት የምንከፍተው ወይም የምንቆርጠው የሰውነት አካል የለም። ይህም ጠባሳ እንዳይኖር ያደርጋል ማለት ነው። የጎንዮሽ ጉዳቱን በጣም አነስተኛ ነው። ከ1% ያነሰ ነው። ምንም አይነት የጨረር ተጋላጭነት የለውም። እንግዲህ ከብዙ በጥቂቱ ስለ ማህፀን ካሜራ ያለን ይህን ይመስላል። ለነበረን ቆይታ አመሰግናለሁ።